ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 6 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 6። ችግሩን የምንመለከትበት መንገድ በራሱ ችግር ነው ይለናል። ሰዎች በግለሰቦች፣ በቤተሰቦችና በድርጅቶች ላይ ጥሩ ለውጦች ሲመለከቱ ምክንያቱን ለማወቅ ይሻሉ። እነዚህ ቤተሰቦችና ድርጅቶች ስኬታቸው መሰረት ያደረጉት የጸኑ መርሆችን፣ ጥንካሬና ብስለትን እንዲሁም አብሮ የመስራት የተነሳሽነት ባህላቸውን ያደንቃሉ። እናም የመጀመሪያ ጥያቄያቸው መሰረታዊ የእይታ አቅጣጫውን ቁልጭ አድርጎ ያሳያል። እንዴት ስኬታማ ልትሆኑ ቻላችሁ? እስኪ ቴክኒኮቹን አስተምሩኝ። ይህ ንግግር በሌላ ቋንቋ ለማስቀመጥ ችግሮችን በአቋራጭ የምፈታበትና ፈጣን ለውጥ የማመጣበት መላ አምጡ ማለት ነው። በፍላጎታቸው መሰረት ይህንን መላ የሚያስተምሯቸው ሰዎች ሊያገኙ ይችላሉ። ለተወሰነ ጊዜም እንደ መፍትሄ የሚያገለግሉ ውጤታማ መላዎች ሊመስሉ ይችላሉ። እነዚህ ጊዜያዊ ማስታገሻዎችን በመጠቀምም ጥቃቅን ችግሮቻቸውን ማስወገድ ይችላሉ። ነገር ግን ከስር ያሉት ዋና ዋና ችግሮች እንዳሉ ይቀራሉ። የኋላ ኋላም አዳዲስ የችግር ምልክቶች ማቆጥቆጥ ይጀምራሉ። ሰዎች ችግሮቻቸውን በአቋራጭ ለመፍታት እስከ ጣሩ ወይንም በጥቃቅን ችግሮቻቸው ላይ እስካነጣጠሩ ድረስ ችግሮቹ እየተባባሱ ሂደው እንደ አዲስ ማቆጥቆጣቸው አይቀሬ ነው። ችግሩን የምንመለከትበት መንገድ በራሱ ችግር ነው የተባለውም ለዚህ ነው። እስኪ በዚህ ምዕራፍ መጀመሪያ ገጾች ላይ የተነሱትን ጭብጦች እንደገና ያዳምጧቸውና የስብዕና ስነ ምግባር የሚያደርሰውን ተጽዕኖ መርምሯቸው። ስኬታማ የሚያደርጉ የተለያዩ የአስተዳደር ስልጠናዎችን በየጊዜው እወስዳለሁኝ። ከሰራተኞቼ ብዙ ነገር የምጠብቀውን ያህል እኔም በወዳጅነት ስሜት ልቀርባቸውና በትክክል ልመራቸው ተግቼ እጥራለሁኝ። እነሱ ግን ታማኝ ሊሆኑልኝ አልቻሉም። ለአንድ ቀን እንኳን ታምሜ እቤት ብውል ስራቸውን ትተው ጊዜያቸውን በዋዛ ፈዛዛ እንደሚያሳልፉና ከምንጩ አጠገብ ወጋቸውን ሲሰለቅጡ እንደሚውሉ አልጠራጠርም። ለምን ይሆን ሰራተኞቼ ራሳቸውን ችለው በኃላፊነት ስሜት እንዲሰሩ ያላደረኳቸው? አሊያም ኃላፊነት የሚሰማቸውን ሰራተኞች ፈልጌ መቅጠር ያቃተኝ? ይህንን ችግር ለመፍታት የስብዕና ስነ ምግባሬ አንድ ከባድና ጠንከር ያለ እርምጃ ወስጄ ነገሮችን መበጥበጥ አሊያም ሰራተኞችን የራስ ተነሳሽነት ስልጠና እንድሰጣቸው ያሳስበኛል። ወይም ደግሞ የተሻለ ስራ የሚሰሩ አዳዲስ ሰራተኞችን ፈልጌ እንድቀጥር ይመከረኛል። ነገር ግን ምናልባት ችግሩ ሰራተኞቼ ጋር ሳይሆን እኔ ባለኝ የሰራተኛ አያያዝ ላይ የተፈጠረ ከሆነስ? ለመሆኑ አያያዜ ለአምራችነት የሚገፋፋ ነውን? በጥልቀት ካሰብኩበት ደግሞ እኔ ሰራተኞችን የማይበት መንገድ በራሱ ችግር ይሆን እንዴ? እንደ ማሽን የቆጠርኳቸው መስሎ ይሰማቸው ይሆን? እናም ሰራተኞችን የምመለከትበት መንገድ በራሱ የችግሩ አንድ አካል ይሆን? ብዙ የማከናውናቸው ነገሮች ቢኖሩኝም በፍጹም ጊዜ በቅቶኝ አያውቅም። ሁሌ ከፍተኛ ጫናና ውጥረት እንደተሰማኝ ነው። ሰባቱንም ቀንና ቀኑን ሙሉ ያለ እረፍት በስራ እንደተዋከብኩ ነው። ጊዜን በአግባቡ መጠቀምን የሚያስተምሩ ሴሚናሮችን በመከታተል በደርዘን የሚቆጠሩ የጊዜ አጠቃቀም ስልቶችን ሞክሬያለሁ። እርግጥ በመጠኑ ረድተውኛል። አሁንም ቢሆን ግን የምፈልገውን ያህል ተሳክቶልኛል ወይንም በበቂ ሁኔታ ደስተኛና ምርታማ እንዲሁም ሰላማዊ ኑሮ እየኖርኩ ነው ብዬ አላስብም። የስብዕና ስነ ምግባሬ ለዚህ መፍትሄ ምላሽ የሚሰጠኝ እነዚህን ሁሉ ውጥረቶች ብቃት ባለው መልኩ መወጣት እንድችል አዲስ እቅድ ማውጫ ስልት ወይንም ሴሚናር መውሰድ እንዳለብኝ ነው። በዚህም ይህንን ሁሉ ጫና ከላይ ላይ አስወግዳለሁኝ። ነገር ግን ለዚሁ አይነት ችግር ብቃት መልሱ ላይሆን ቢችልስ? እውን በአጭር ጊዜ ውስጥ ብዙ ነገሮችን ማከናወን ለውጥ ያመጣልን? ወይንስ ለሕይወቴ አስፈላጊ ከሆኑ ከሚቀርቡኝ ሰዎች ጋር በየጊዜው በአንድ እርምጃ እያራራቀኝ ይሆን? ምናልባት በጥልቀትና ተጨባጭ በሆነ መልኩ ማጤን የሚኖርብኝ ችግር ይኖር ይሆን? ምናልባት ጊዜን፣ ሕይወቴን እና የራሴን ተፈጥሮ የምመለከትበት መንገድ ማለትም የእይታ አቅጣጫዬ በራሱ ችግር ይኖርበት ይሆን? በመካከላችን ምንም ጸብ ባይኖረንም የትዳር ሕይወታችን ግን አብቅቶለታል። በቃ ከአሁን በኋላ እርስ በርሳችን ልንፋቀር አንችልም። ወደ ተለያዩ የምክር አገልግሎቶች ሂደን ያገኘናቸው ድንቅ ምክሮችንም ሆኑ ሌሎች በግላችን ያደረግናቸው የተለያዩ ሙከራዎችን ከዚህ በፊት በመካከላችን የነበረውን ፍቅራዊ ስሜት ዳግም ሊያስቀጥሉልን አይችሉም፣ እንዲሁም ሊያቀጣጥሉልን አልቻሉም። አሁንም የስብዕና ስነ ምግባር የሚያስቀምጥልኝ መፍትሄ ባለቤቴ በበለጠ እንድትገነዘበኝ የሚረዳት መጽሐፍ አሊያም በግልጽ የምንነጋገርበት አንድ ሴሚናር እንድንካፈል የሚል ሐሳብ ነው። ወይ ደግሞ ጥረታችን ከንቱ መሆኑንና የምንፈልገውን ፍቅር የማገኘው ከአዲስ የሴት ጓደኛዬ መሆኑን ይነገረኝ ይሆናል። ይሁንና ዋናው ችግር ባለቤቴ ላትሆን ብትችልስ? የባለቤቴን ድክመቶች በማጉላት ለግንኙነታችን መሻከር ከፍተኛ አስተዋጽኦ ፈጽሜ ብሆንስ? ለመሆኑ በባለቤቴ በትዳሬና በፍቅር ትርጉም ላይ የያዝኩት የእይታ አቅጣጫዬ ችግሩን እያባባሰው ይሆን? እናስ የስብዕና ስነ ምግባር የእይታ አቅጣጫዎች ችግሮቻችንን የምንመለከትበት መንገድና ልንፈታቸው የምንሞክርባቸውን መንገዶች ምን ያህል በተጽዕኖአቸው ስር እንደሚጥሏቸው መገንዘብ ቻላችሁ? ሰዎች ተረዱትም አልተረዱትም በስብዕና ስነ ምግባራቸው የማይጨበጡ ህልሞችን ተገዥ እየሆኑ ነው። በሀገሪቷ እየተዘዋወርኩኝ የብዙ ድርጅቶችን ረጅም ራዕይ ባለቤት አመራሮችን ስመለከት አብዛኞቹ በእነዚህ ከአስደሳች ተርታ ተርትነት በማያልፉ ተነሳሽነት ባላቸው አስመሳይ ንግግሮች ብቻ በቀላሉ ሲታለሉ አስተውያለሁ። ችግሮች ግን ግንዛቤና ሂደትን ይፈልጋሉ። ችግሮች ከጊዜያዊ ማስታገሻዎች በላይ የሆኑ መድኃኒቶችን ይፈልጋሉ። ችግሮችን ከስራቸው ነቅለን እስከ ወዳኛው የምንገለገልበት መሰረታዊ መፍትሄ እንድንይዝ ያገለግለናል። አዲስ የአስተሳሰብ እርከን። አልበርት አንስታይን የሚገጥሙን ችግሮች ገና ስንፈጥራቸው በነበረን የአስተሳሰብ ደረጃ ላይ ሆነን ልንፈታቸው አንችልም ይለናል። ራሳችንና አካባቢያችን እየቃኘን ችግሮቻችንን ከግል ስነ ምግባራችን ጋር አጣምረን እያየን ስንኖር እነዚህ ችግሮች ሲፈጠሩ በነበረብን የአስተሳሰብ ደረጃ ላይ ሆነን ልንፈታቸው የማንችላቸው ጥልቅና መሰረታዊ ችግሮች መሆናቸውን መገንዘብ እንጀምራለን። ስለዚህ አዲስ የአስተሳሰብ እርከን ያስፈልገናል። ከቀድሞ የበለጠ አስተሳሰብ መፍጠር ይጠበቅብናል። አሁን ባሉ ወቅታዊ ሁኔታዎች ላይ የተመሰረተ የእይታ አቅጣጫ መያዝ ይኖርብናል እና አሳሳቢ ችግሮች ለመፍታት ስኬታማ የሆነ ትክክለኛ የእይታ አቅጣጫ የሚያሳይ ካርታ ያስፈልገናል። ይህ ሰባቱ ስኬታማ የሆኑ ሰዎች ልማዶች የሚያወራው መጽሐፍም በዚህ አዲስ የአስተሳሰብ እርከን ላይ የተመሰረተ ነው። መመሪያ ተኮር ባህሪን መሰረት ያደረገ ከሰዎች ጋር በሚደረግ የእርስ በርስ ግንኙነት የሚመጣ ውጤታማነት ከውስጥ ወደ ውጭ የሚለውን አቀራረብ የያዘ መጽሐፍ ነው። ከውስጥ ወደ ውጭ ማለት በመጀመሪያ ከራስ መጀመር ማለት ነው። ከራሳችን ጥልቅ ውስጣዊ ማንነት ማለትም ከእይታ አቅጣጫዎቻችን፣ ከባህሪያቶቻችን ነገሮችን እንድንተገብር ከሚገፋፉን ውስጣዊ ተነሳሽነት መጀመር ማለት ነው። እርስዎ ደስተኛ ትዳር እንዲኖረን እፈልጋለሁ የሚሉ ከሆነ ቀና ኃይልን የሚያመነጩ ይሁኑ። አሉታዊ ኃይልን ከማመንጨት ይልቅ የሚያከስሙ ሰው ይሁኑ። ደስተኛና አብሮት የሚሰራ ተባባሪ ልጅ እንዲኖሮት ከፈለጉ የሌላውን ሰው ሐሳብ የበለጠ የሚረዱ፣ ፍልቅልቅ የማይለወጥ ባህሪ ያለው አፍቃሪ ወላጅ ይሁኑ። በስራው ላይ የበለጠ ነፃነትና እድገት ለመጎናጸፍ ከፈለጉ የበለጠ ኃላፊነት የሚሰማው የበለጠ እርዳታ ለመስጠት እጁን የሚዘረጋና ችሎታውን የማይቆጥብ ሰራተኛ ይሁኑ። መታመን ከፈለጉ የሰዎችን እምነት ይጠብቁ።
ከተከበረ ችሎታ የሚመጣ ሁለተኛ ደረጃ ታላቅነትን ማግኘት ከፈለጉ በመጀመሪያ በመሰረታዊ አንደኛ ደረጃ ችሎታዎት ላይ ያተኩሩ። ከውስጥ ወደ ውጭ የሚለው መመሪያ በህብረት ከምንቀዳጀው ድል በፊት በግል የምንቀዳጀው ድል ይቀድማል ይላል። ለራሳችን ቃል ኪዳን መግባትና ቃላችንን መጠበቅ ለሰዎች ቃል ኪዳን ከመግባትና ቃላታችንን ከመጠበቅ ይቀድማል። እንዲሁም ስብዕናን ከባህሪ በፊት ማስቀደምና ራሳችንን ሳናሻሽል በፊት ከሌሎች ጋር ያለንን ግንኙነት ለማሻሻል መሞከር አደገኛ መሆኑን ይናገራል። ከውስጥ ወደ ውጭ የሚለው መመሪያ በራሱ በተፈጥሮ ሕግ ላይ የተመሰረተ የማያቋርጥ የእድገት ሂደት ነው። ይህ የማያቋርጥ የእድገት ሂደት ኃላፊነት ወደሚሰማውና ራስን ወደ መቻል ውጤታማ ሕይወት የሚያደርሰን የመንፈስ መነቃቃት የሚታይበት የእድገት መሰላል ወይንም ጉዞ ነው። በግል ጥረታቸው ታዋቂ የሆኑና እምቅ ተሰጧቸውን በማውጣት ዝነኛ ለመሆን ከበቁ ነገር ግን እውነተኛ ጓደኛ ወይንም ከሰዎች ጋር የተሳካ ግንኙነት በጣም ከሚፈልጉ ሰዎች ጋር ሰርቻለሁ። ከኮሌጅ ተማሪዎች፣ ከሃይማኖት መሪዎች፣ ከድርጅት ስራ አስኪያጅና ከብዙ ሌሎች ሰዎች ጋር ያሳለፍኩት ጊዜ ያገኘሁት ልምድ ቢኖር ከውጭ ወደ ውስጥ የሚል አቀራረብ በመያዝ ችግሮችን ለዘለቄታው መቅረፍ ሆነ ዘለቄታዊ ደስታን፣ ስኬትን ማግኘት እንደማይቻል ነው። ከውጭ ወደ ውስጥ የሚለው መርሆ የያዙ ሰዎች ደስተኛ እንዳልሆኑ፣ የማደግ ስሜት እንደማይሰማቸው፣ ሁሌም ቢሆን ሌላውን አካል የሚወቅሱና ይህ ሁኔታቸው ደግሞ አሁን ላሉበት ዝቅተኛ ሕይወት የዳረጋቸው መሆኑን አስተውያለሁ። የሰራተኛ ጉዳይ ሚኒስቴር ሰራተኞቹን ልክ የማይሻሩ የእምነት መሰረት በሚመስሉ ሕጎች ሸብቦ ለማሰራት ወርቃማ ጊዜውንና ኃይሉን በእሰጥ አገባ ሲያባክን ሁሌም የምንመለከተው ጉዳይ ነው። የእኛ ቤተሰብ አባላት ብዙ ጊዜ ስማቸው ከሚገነው ሶስት አገሮች ማለትም ደቡብ አፍሪካ፣ እስራኤልና አየርላንድ ውስጥ ለመኖር እድሉን አግኝተዋል። በእነዚህ ሀገሮች ላይ ጎልተው ይታዩ የነበሩ ችግሮች ዋና ምክንያት ይህን ከውጭ ወደ ውስጥ የሚለው የማህበረሰቡ የእይታ አቅጣጫ ነው። ሁሌም ችግሩ ያለው ከነሱ ቡድን ባሻገር እንደሆነና እነዚህ ሌሎች ቡድን የፖለቲካ ድርጅቶች ችግራቸውን ካስተካከሉ አሊያም እንደ ጉም በነው ከጠፉ ችግሩ እንደሚቀረፍ አድርገው ያስባሉ። ነገር ግን ከውስጥ ወደ ውጭ የሚለው ደንብ ለአብዛኞቹ ሰዎች ከፍተኛ ጠቀሜታ ያለው የእይታ አቅጣጫ ለውጥን ይፈጥራል። ይህ የሆነው በአሁኑ ወቅት ካለው ማህበራዊ ሕይወትና የግል ስነ ምግባር ከሚያሳርፈው ተጽዕኖ በመነሳት ነው። በግሌም ሆነ በሌሎች በሺህ የሚቆጠሩ የስኬታማ ሰዎችን ሕይወት ጠልቄ ለመርዳት ካደረግኩት ጥረት በመነሳት ያካበትኩት ልምድ ቢኖር በእነዚህ እዚህ መጽሐፍ ውስጥ ከተዘረዘሩት ሰባቱ ልምዶች አብዛኛዎቹ ከእኛው ጋር በውስጣችንና በልቦናችን ውስጥ የሚገኙ መሆናቸው ነው። ሆኖም እነዚህ መርሆች ለመረዳትና ለማጎልበት እንዲሁም ችግሮቻችንን ለመፍታት እንድንጠቀምባቸው ከፈለግን ከውስጥ ወደ ውጭ ማየትና የእይታ አቅጣጫዎቻችን ወደ አዲስና ጥልቅ ወደሆነ ደረጃ መቀየርና ማሳደግ ይኖርብናል። እነዚህ ልምዶች ለሕይወታችን የሚሰጡት ጠቀሜታ ከተረዳንና ከሕይወታችን ጋር ለማዋሃድ ከሞከርን በኋላ በእርግጠኝነት የቲኤስ ኤሊየት አባባልን ደጋግመን እንደምናረጋግጠው ተስፋ አለኝ። ከመፈለግ መቦዘን የለብንም። ስለዚህ ለፍለጋ እንንቃ። ስንነቃ ራሳችንን መጀመሪያ ከነበርንበት ቦታ እናገኘዋለን። ያኔ ፍለጋችንን መጨረሻም ሆነ መድረሻ ቦታችንን በትክክል እናውቀዋለን። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።